ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መስከረም 10 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በጎንደር የተጠናከረው ወታደራዊ እንቅስቃሴ፣ የአባይ ሸለቆ ውጊያ፣ የቀጠለው የአዲስ አበባ ፈረሳና ሮሮ፣ አማራና የአየር ጥቃቱ እቅድ፣ ህወሓትና ኤርትራ፣ የፋኖ እግድ፣ ኬንያና ኢትዮ ሶማሊያ ፍጥጫ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎንደር በተለያዩ ግንባሮች የሰነዘረውን ወታደራዊ ጥቃት ተከትሎ ከፍተኛ ድል መቀዳጀቱን አስታወቀ። በጎጃም ውጊያው ተጠናክሮ ቀጥሏል። የተለያዩ ብርጌዶችን ያሳተፈ ችግር ፈቺ ውይይት መካሄዱም ታውቋል። የአማራ ፋኖ በጎንደር ዛሬ መስከረም 10 ቀን 2017 ዓ.ም በተለያዩ ግንባሮች ባካሄደው ውጊያ በአገዛዙ ስልጣን አስጠባቂ ጦርና ተላላኪ ባንዳዎች ላይ የተጠናከረ እርምጃ መውሰዱን አስታውቋል። በአርበኛ ባየቀና የሚመራ አማራ ፋኖ በጎንደር ዛሬ መስከረም 10 ቀን 2017 ዓ.ም በጎንደር ተከዜ ክፍለ ጦር ራስ አሞራው ብርጌድ ላይ አርማጭሆ ላይ ልዩ ቦታው ሙሴ አምባ ላይ ደፈጣ በመጣል በእንቅስቃሴ ላይ የነበረው የአብይ አገዛዝ ስልጣን አስጠባቂ ጦርና ጸረ ሽምግ ኃይል የተባለው ባንዳ ላይ ከፍተኛ ጥቃት ሰንዝሮ ጉዳት ማድረሱን አስታውቋል። ዛሬ በጠዋት 3 ሰዓት ላይ ሙሴ አምባ ላይ ደፈጣ የጣለው በአርበኛ ዘነበ ገላው የተመራው የራስ አሞራው ብርጌድ ነበልባሎቹ ጠላትን በመደምሰስ በማቁሰል ድል መቀዳጀታቸውና ከ20 በላይ መሳሪያዎች መማረካቸውም ተገልጿል። በሌላ ዜና በምዕራብ ጎንደር ገንዳ ውሃና መተማ ዮሐንስ አካባቢ ጎንደርን ከአብይ አገዛዝ ስልጣን አስጠባቂ ሰራዊት የማጽዳት ተግባር ተጠናክሮ መቀጠሉን የአማራ ፋኖ በጎንደር ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ አስታውቋል። የአማራ ፋኖ በጎንደር አጣና ዋሴ ክፍለ ጦር እንዲሁም ካራማራ ክፍለ ጦርና የአማራ ፋኖ ጎንደር ህዝብ አርበኞች ክፍለ ጦር ቅንጅታዊ ኦፕሬሽን ከምዕራብ ጎንደር ዞን መቀመጫ ገንዳ ውሃ በ9 ኦራል በ4 ፓትሮል የተጫነው የአብይ አገዛዝ ስልጣን አስጠባቂ ጦር ከገንዳ ውሃ 7 ኪሎ ሜትር ርቀት ላይ ልዩ ስሙ አፍጥጥ የሚባል ቦታ ላይ አቀባበል በማድረግ በደፈጣ ጥቃት በሚገባው ቋንቋ እንዳነጋገሩት ይኸው መግለጫ ጠቅሷል። ከመጣው የአብይ አገዛዝ አራዊት ሰራዊት ውስጥ አምስቱ ኦራል ሙሉ በሙሉ ሲደመሰስ የተጫነው ዙ 23ንም በማቃጠል ከጥቅም ውጪ መደረጉን ተጠቅሷል። ከዚህ በተጨማሪም ከመተማ ዮሐንስ ማስከርን አልፎ ስትራቴጂክ ቦታን በመያዝ በሱዳን ጠረፍ ከጋላባት 17 ኪሎ ሜትር ርቀት ላይ በሄሊኮፕተር የተራገፈው የአብይ አህመድ አገዛዝ ጨፍጫፊ ቀይ ቦኔት ኮማንዶ ለባሽ ሰራዊት እንደ ከብት ነድተው በርካታውንም መደምሰሳቸውን የአማራ ፋኖ በጎንደር የሚዲያና ህዝብ ግንኙነት ክፍል አስታውቋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም 9ኛ ክፍለ ጦር አባይ ሸለቆ ብርጌድ ትላንት እስከ ምሽት ዘልቆ የነበረው ውጊያ ዛሬም በአካባቢው አጠናክሮ የቀጠለ ሲሆን በመልጦ ማርያም ከተማ ዙሪያውም ከፍተኛ ውጊያ እያካሄደ መሆኑን ከአካባቢው የወጣው መረጃ ይገልጻል። አካባቢውን አርሶ አደሮች ትጥቅ አስፈታለሁ በሚል ለጥቃት የተንቀሳቀሰው ሰራዊት አርሶ አደሩ ትጥቁን ላለመፍታትና ለህልውናው ሲል ከፋኖ ጎን በመቆም ከፍተኛ ተጋድሎ ማድረጉም ታውቋል። የአገዛዙ ስልጣን አስጠባቂ ጦር 71ኛ ክፍለ ጦር አመራሮች ትላንት መርጦ ማርያም ላይ በነበረው ውጊያ መደምሰሳቸው የተገለጸ ሲሆን ዛሬም በርከት ያለ የወራሪው ጦር በተቀናጀ የፋኖ ጥቃት ከፍተኛ ጉዳት ማስተናገዱ ታውቋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ከፍተኛ አመራሮች እያደረጉት ባለው የድጋፍና ክትትል ስምሪት ከ8ኛ ክፍለ ጦር አመራሮች ጋር ውይይት ተደርጎ ችግር ፈቺ ውይይት መካሄዱ ታውቋል። አማራ ፋኖ በጎጃም ህዝብ ግንኙነት ክፍል እንዳስታወቀው የ8ኛ ክፍለ ጦር አመራሮችና በክፍለ ጦሩ ስር የሚገኙ ሽፈራው ገርባ ብርጌድ፣ ከሶማ ብርጌድ፣ ካባ ኮስትር ብርጌድ፣ ደባይ ጮቄ ብርጌድና ዛምብራ ብርጌድ ከሻለቃ አመራሮች ጀምሮ እስከ ብርጌድ አመራሮች በተገኙበት ችግር ፈቺ የሆነ ጥልቅ ውይይት ያደረገ ሲሆን የክፍለ ጦር አመራሮች ሪፎርም በመስራት በአዲስ ያደራጀ መሆኑንም ባወጣው መረጃ አስታውቋል። በዚሁም 8ኛው ክፍለ ጦር ምርጫም አካሂዶ ጦሩን የሚመሩ በየደረጃው ኃላፊነታቸውን የሚወጡ የ8ኛ ክፍለ ጦር አመራሮች መሰየማቸው ታውቋል። በዚህም የአማራ ፋኖ በጎጃም 8ኛ ክፍለ ጦር ሰብሳቢ ፋኖ በላይነህ ዋልተ ንጉስ፣ ምክትል ሰብሳቢ ምስጋናው ይታየው ሲሆን ዋና ጦር አዛዥ መቶ አለቃ ውዳለው አንዳርጌ፣ ምክትል ጦር አዛዥ መቶ አለቃ ዳነ ጤና፣ የህዝብ ግንኙነት ኃላፊ ፋኖ ይበልጣል ጌቴ ተደርጎ በጦሩ ከተመረጡት ውስጥ ይገኙበታል። በአዲስ አበባ በልማት ስም ነባር ሰፈሮችን የማፍረስና ህዝቡን መድረሻ ማሳጣት ተጠናክሮ ቀጥሏል። ከፈረንሳይ ካሳንቺስና ቦሌ በተጨማሪ ኮሪያ ሰፈርም ለማፍረስ እንቅስቃሴ የተደረገ ነው። በ20 ቀን ውስጥ አፍርሳችሁ አካባቢውን መልቀቅ አለባችሁ ተብለው ነዋሪዎች እየተሸበሩ መሆኑ ታውቋል። የአብይ አገዛዝ በአዲስ አበባ ልማትን ሽፋን በማድረግ ነባር ሰፈሮችን በማፍረስ ከጫካና ኮሪደር ልማት በተጨማሪ ፈረንሳይ ለጋ ሲሆን ካሳንቺስና ቦሌ የሚገኙ ሰፈሮችን ለማፍረስ ሰሞኑን በ20 ቀን ውስጥ እስከ መስከረም 20 ቀን ድረስ በዘመቻ ለማፍረስ አቅዶ እየተንቀሳቀሰ ሲሆን ሀገራቸውን በመወከል በተለያዩ ሀገራት በሰላም አስከባሪነት ሕይወታቸውን የገበሩ ወታደሮች ቤተሰቦች መኖሪያ የሆነው ኮሪያ ሰፈርም በተመሳሳይ በ20 ቀን ውስጥ እንዲፈርስ ውሳኔ ተሰጥቶ እንቅስቃሴ መጀመሩ ታውቋል። አገዛዙ አዲሱን ዓመት በሰላማዊ መንገድ ዜጎች እንዳያከብሩ በየቀበሌው እየጠራ በአጭር ትዕዛዝ እስከ መስከረም 20 ቀን ድረስ ሰፈሮቹን ለማፍረስ የሰጠውን እንቅስቃሴ ተከትሎ ከፍተኛ ቅሬታዎች የተነሱ ሲሆን ሰሚ ያጡ ነዋሪዎች መድረሻ ማጣታቸውን፣ ዜጎችን ሆን ብሎ የማፍረስ ማንነት ተኮር ጥቃት አካልና በልማት ስም የከተማውን ነባር ሰፈሮች በማፍረስ አሰፋፈሩን ለመቀየር ዜጎችን መድረሻ ለማሳጣት ያለመ እንቅስቃሴ አካል መሆኑን ባለስልጣናት ሲጠየቁ ማብራሪያ እንደማይሰጡና ማስፈራሪያ ተከትሎ ሲቀርብ የነበረ ቢሆንም ድርጊቱ ሆን ተብሎ ሰውን የማፈናቀል ዜጎችን ነቅሎ ይመጣል እንጂ ልማት የሚጠላ የለም፣ የልማት እንቅስቃሴ አይደለም የሚሉ ቅሬታዎችም እያደጉ መጥተዋል። ይህንኑ አስታኮ አስተያየቷን የሰጠችውን አርቲስት ለማሸማቀቅ አገዛዙ የወሰደው እርምጃ በመብት ተሟጋቹ ወቀሳ ቀርቦበታል። ከታላቁ ቤተ መንግስት ጀርባ ካሳንቺስ አካባቢ ከመስቀል አደባባይ እስከ መገናኛ ከጣሊያን ኤምባሲ ጀምሮ ግንፍሌ ቀበናና አዋሬን ይዞ የሚጓዘው ፕሮጀክት ከአፍሪካ ኮንቬንሽን ሰንተር እስከ ጎሮ ያለውን ቀጠና ከ4 ኪሎ በሽሮ ሜዳ እስከ እንጦጦ፣ ከእንጦጦ ወደ ፒያሳ በፍሬንድሺፕ ወደ ፒኮክ የሚወስደውን የወንዝ ፕሮጀክት አጠቃሎ እንደሚይዝ አብይ አህመድ መናገሩን ተከትሎ ነባር ሰፈሮችን በልማት ስም አንዴ በጫካ ፕሮጀክት በሌላ ጊዜ በኮሪደርና አሁን ደግሞ የወንዝ ልማት በሚል እያፈረሱ በፒያሳ ፕሮጀክት እንደታየው ለኔ ላሏቸው ባለጊዜዎች ቦታውን እየከፋፈሉ በመሸጥና በመሸንሸን ለውጭ ባለሀብቶች በማከፋፈል አገዛዙ ዜጎችን መድረሻ ለማሳጣት የጀመረውን ስራ አጠናክሮ መቀጠሉ እየተገለጸ ነው። የኮሪያና ኮንጎ ዘማቾችን ጨምሮ በተለያዩ ሀገሪቱ አካባቢዎች በነበሩ ጦርነቶች ላይ ከሶማሌ ጋር በተደረገው ጦርነት ጭምር የተሳተፉ የካራማራ ጀግኖች ያሉበት ኮሪያ ሰፈር በ20 ቀን ውስጥ ቤታቸውን አፍርሰው ከአካባቢው ማይሄዱ ከሆነ በሌሎች አካባቢዎች እንደተደረገው ቤታቸው ላያቸው ላይ እንደሚፈርስ ካድሬዎች ማስፈራራታቸውና ህዝቡ መድረሻ አጥቶ እየተሸበረ መሆኑ ታውቋል። በአዲስ አበባ በልማት ስም የሚደረገው ፈረሳ ዜጎችን የማፍረስ እንቅስቃሴ አካል መሆኑን ሰሞኑን አስተያየቷን በማህበራዊ ሚዲያ የሰጠችው አርቲስት አዜብ ወርቁን ከእረኛ የድራማ ደራሲዎች አንዷ ትላንት አገዛዙ አዋክቦ ካሰረ ከግማሽ ቀን በኋላ የለቀቃት ሲሆን ድርጊቱ ህዝቡን ፍርሃት ለመፍጠር የተደረገ እርምጃ ነው በማለት ታዋቂ የመብት ተሟጋች ተቃውሟል። በኢትዮጵያ የመብት ተሟጋቾች ስብስብ ዋና ዳይሬክተር አቶ ያሬድ ኃይለማርያም የአርቲስት አዜብ ወርቁን ለሰዓታት ታስሮ መለቀቅ ሲሰማ ልጆቻቸውን በርበሬ እያጠኑና እየደበደቡ አታልቅስ አታልቅሺ ዋጥ አድርጋት የሚሉ ጨካኝ ወላጆችን የሚያስታውስ ድርጊት ነው ያለ ሲሆን አዜብ ፍጹም ስልጡንና ጨዋነት በተሞላበት መልኩ የኮሪደር ልማቱ ሰው ወይም ዜጋ ተኮር አለመሆኑን የታዘበችበትን የተሰማትን ህመምና ሀዘን ትህትና በተሞላው ቋንቋ ገልጻለች። አዜብን በትዝብቷ ላይ ስህተት ካለ መሞገት ይቻላል። በእኔ እይታ እንኳን ለግማሽ ቀን ለሰኮንድም ፖሊስ ጣቢያ የሚያስቀርብ ወንጀል ወይም ጥፋት አልፈጸመችም። እሷን ጣቢያ ወስዶ ለሰዓታት ማቆየት ግን ሀሳባቸውን ቅሬታቸውንና ሀዘናቸውን በአደባባይ የሚገልጹ ሰዎችን ለማፈንና ለማሸማቀቅ ከማሰብ ያለፈ ፋይዳ የለውም በማለት ዛሬ በማህበራዊ ሚዲያው ድርጊቱን ወቅሶ አስተያየቱን አስፍሯል። በነባር ሰፈር የሚኖሩ ነዋሪዎች ያለበቂ ካሳና ምትክ ቦታና ቤት በ20 ቀን ውስጥ አካባቢው ይፈለጋል፣ ለልማት ተነሾች ናችሁ በሚል ቀጭን ትዕዛዝ እየተደረገ ያለው የማዋከብ እርምጃ ተከትሎ በየአካባቢው የዕለት ሀዘን ይመስል በርካቶች ተሰብስበው ሲላቀሱ መስተዋሉን የሚገልጹ መረጃዎች ይወጡ ነው። ባልደራስ የአብይ አገዛዝ እመራበታለሁ የሚለው ህገ መንግስት አንቀጽን በመጥቀስ ልማቱ የዜጎች መሰረታዊ ፍላጎትን መሰረት ያደረገ እንደሆነ መደንገጉን በማስታወስ ህገወጥ እርምጃው እንዲቆም ህዝቡ ለመብቱ እንዲነሳና እንዲታገል ጥሪ ማድረጉን ጠቅሰን መዘገባችን አይዘነጋም። የአብይ አገዛዝ በአማራ ህዝብ ላይ ተጨማሪ የአየር ጥቃት ለመፈጸም ዝግጅቱን ማጠናቀቁን የሚገልጹ መረጃዎች እየወጡ ነው። ባህር ዳር ላይ ተዋጊ ሄሊኮፕተሮች ማምሻውን ገብተዋል። የድሮን ጥቃትም ይከተላል የሚል መረጃዎች ወጥተዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ እስከ መስከረም 15 ድረስ ጦርነቱን በድል አጠናቅቃለሁ በሚል በተለያዩ ግንባሮች የከፈታቸውን ጥቃቶች ተከትሎ በፋኖ በኩል እየተወሰዱ ያሉ ወታደራዊ እርምጃዎች በከፍተኛ ደረጃ የአገዛዙን ስልጣን አስጠባቂ ጦር እያፍረከረከና የጠበቁትን ድል ማምጣት አለመቻላቸውን ተከትሎ አስቀድሞ መስከረም ሲጠባ ጥቃት እንሰነዝራለን ብሎ አቅደው የነበረውን የአየር ጥቃት ለመጀመር እንቅስቃሴ ያደረጉ መሆኑን ማምሻውን ሁለት ተዋጊ ሄሊኮፕተሮች ከደብረ ዘይት ባህር ዳር መግባታቸው ታውቋል። አብራሪዎቹን ጨምሮ መረጃዎች እየወጡ ነው። ህዝቡ ፋኖችና የፋኖ መሪዎች ጥንቃቄ እንዲያደርጉ ጥሪ ቀርበዋል። እስከ መስከረም 15 ድረስ ዋና ዋና የፋኖ መሪዎችን ለመግደል ፋኖን ለመከፋፈል ከፍተኛ እቅድ አውጥቶ በተለያዩ አቅጣጫዎች ጥቃት ሰንዝሮ የነበረው የአብይ አገዛዝ ከዚህ ቀደም የነበሩት ወታደራዊ እቅዶች እንደከሸፉት ሁሉ እየከሸፈ መምጣቱ ግልጽ መሆኑን የሚጠቅሱ መረጃዎች በተደጋጋሚ ሲወጡ የቆዩ ሲሆን ሰሞኑን በነበሩ ውጊያዎችን በጎጃም፣ በጎንደር፣ በሸዋና በወሎ በተለያዩ ግንባሮች ሽንፈት ያስተናገደው የአብይ አገዛዝ ስልጣን አስጠባቂ ጦርና ተላላኪ ባንዳዎች ያሰቡትን ውጤት አለማምጣታቸውን ተከትሎ የእቅዱ የመጨረሻ አካል የተባለ የአየር ጥቃት ለመጀመር ከፍተኛ እንቅስቃሴና ሩጫ ላይ መሆናቸው ታውቋል። የድሮን ቅኝቶች ከነገ ጀምሮ በተለያዩ የአማራ አካባቢዎች እንደሚደረጉ፣ ጥቃቶች ሊከሰቱ እንደሚችሉና ሁለት ተዋጊ ሄሊኮፕተሮች ዛሬ ማምሻውን ባህር ዳር መግባታቸውም ታውቋል። ሁለቱ ዘመናዊ ተዋጊ ሄሊኮፕተሮች ከደብረ ዘይት ተነስተው ማምሻውን ባህር ዳር ተከታትለው ያረፉ ሲሆን ከነገ ጀምሮ በአማራ ክልል የተለያዩ አካባቢዎች በጎጃም፣ በጎንደር አካባቢዎች በተለይም በስፋት ጥቃቶች ሊሰነዝሩ እንደሚችሉ ምልክቶች እንዳሉና ሄሊኮፕተሮቹን አብረው የመጡ ዋና አብራሪዎችም ሆነ ረዳቶቻቸው መታወቃቸውን ከአካባቢው የወጣው ተጨማሪ መረጃ ይገልጻል። በዚህም ሄሊኮፕተሮቹን አብረው የመጡት ዋና አብራሪዎችና ረዳቶቻቸው ኮሎኔል እሸቱ ገመቹ፣ ኮሎኔል ደረሰ፣ ሻምበል ዳዊት፣ ሻምበል ዳንኤል፣ ሌተናል ኮሎኔል ስንታየው፣ ሻምበል አንድነት፣ ረዳት አብራሪዎቹ አሊ ምስጋናው የተባሉ እንደሚገኙበትና ፋኖች፣ የፋኖ መሪዎችና ህዝቡ በአጀብ ከመንቀሳቀስ እንዲቆጠቡ የአብይ አገዛዝ ህዝቡን ጭምር ከዚህ ቀደም እንዳደረገው በድሮንና በአየር ጥቃት በመደብደብ ፋኖን ከህዝብ ነጥላለሁ በሚል ከክረምቱ በፊት ሲያደርጋቸው የነበሩ እንቅስቃሴዎችን ሊቀጥል እንደሚችል ተጨባጭ መረጃ እንዳለን ማምሻውን የወጣው ይኸው መረጃ ይገልጻል። አገዛዙ በአማራ ህዝብ ላይ ጦርነት ከከፈተ በኋላ በተለያዩ አቅጣጫዎች ያደረጋቸውን ጥቃቶች ተከትሎ በርካታ ሰላማዊ ሰዎችን መጨፍጨፉን የአማራ ማህበር በአሜሪካ በአንድ ዓመት ውስጥ የተፈጸሙ ጥቃቶችን መሰረት አድርጎ ባወጣው የዳሰሳ ሪፖርት ሰሞኑን ጠቅሶ የነበረ ሲሆን ከ50 በላይ የድሮን ጥቃቶች መፈጸማቸውን ማመልከቱ አይዘነጋም። ቀደም ሲል ሲወጡ የነበሩ መረጃዎች ከ100 በላይ የድሮን ጥቃቶች በአማራ ህዝብ ላይ የተፈጸመ ሲሆን ትምህርት ቤቶች፣ መናኸሪያዎች፣ የገበያ ስፍራዎች፣ ቤተክርስቲያን አካባቢዎችና ለቀብር የወጡ ዜጎች ላይ ጭምር የድሮን ጥቃቶች ኢላማ አድርገው ሲሰነዘሩ እንደነበር በተከታታይ ሲገለጽ መቆየቱ አይዘነጋም። ባለፈው ዓመት ከደረሱ የድሮን ጥቃቶች መካከል በሰሜን ሸዋ ክርስትና አስነስተው ሲመለሱ የነበሩ የአንድ ቤተሰብ አባላት ላይ በጭነት መኪና ተጭነው ሲንቀሳቀሱ በተሰነዘረ የድሮን ጥቃት ክርስትና ከተነሳችው ሕፃን በስተቀር ቤተሰቦቿ ዘመዶቿን ጨምሮ 40 ያህል ሰዎች በድሮን ጥቃት ማለቃቸው አይዘነጋም። የአማራ ማህበር በአሜሪካ የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በሰላማዊ ሰዎች ላይ እያደረገ ያለውን ጭፍጨፋ ዓለም አቀፉ ማህበረሰብ የአሜሪካ አስተዳደርን ጨምሮ ዝምታ መርጧል በማለት ወቀሳ ማቅረቡ አይዘነጋም። ከኤርትራ መንግስት ጋር በዱባይ ተገናኝቶ መነጋገሩ ሰሞኑን የተገለጸበት ጌታቸው ረዳ የኤርትራ ሰራዊት በሰሜን ምስራቅ ትግራይ አካባቢዎችን ተቆጣጥሮ እየተስፋፋ ነው ሲል ገለጸ። የህወሓት መሪዎች የስልጣን ሽኩቻን ተከትሎ አንዱ ሌላውን ከኤርትራ መንግስት ጋር በሚስጥር ይገናኛል የሚል ሰፊ ቅስቀሳ ሲደረግ የቆየ ቢሆንም በቅርቡ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰጠው መግለጫ ላይ ጌታቸው ረዳ ከኤርትራ ባለስልጣናት ጋር ከጦርነቱ በኋላ ዱባይ ላይ መገናኘቱና ይህም በአብይ ፈቃድ ጭምር የተካሄደ መሆኑን የገለጸ ሲሆን ዛሬ ጌታቸው ረዳ የኤርትራ ሰራዊት ተጨማሪ ማስፋፋት እያደረገ ነው ሲል ገልጿል። የኤርትራ ሰራዊት በሰሜን ምስራቅ ትግራይ የሚገኙ ከተሞችን ተቆጣጥሮ እየተስፋፋ ነው፣ በአካባቢውም ከፍተኛ ሰብአዊ ጥሰት እየፈጸመ ይገኛል ሲል መረጃዎች እየወጡ ነው ሲል መናገሩን አዲስ ማለዳ ዘግቧል። በአካባቢው ያሉ አሁናዊ ሁኔታ ምን ይመስላል በሚለው የተጠየቀው ጌታቸው ረዳ ጉዳዩ ላይ አካባቢው ነዋሪዎችና የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት በሰጠው በዚህ ማብራሪያ በአካባቢው ያሉ ነዋሪዎች የኤርትራ ሰራዊት ከፍተኛ የሆነ ሰብአዊ መብት ጥሰት፣ ዝርፊያ እየፈጸመ ነው ብለው መናገራቸውን የጠቀሰው ዘገባ በአካባቢው ያለውን አሁናዊ ሁኔታ በተመለከተ ጌታቸው ረዳ በሰጠው ማብራሪያ የኤርትራ መንግስት በአካባቢው ላይ ላለፉት ዓመታት በርከት ያሉ የሰብአዊ መብት ጥሰቶችን በመፈጸም ላይ ይገኛል፣ ቀደም ሲል የነበረው ችግር ተባብሶ ቀጥሏል ሲል መናገሩ ተዘግቧል። ከሰሞኑ ስለሚነሳው የኤርትራ መንግስት የመስፋፋትና ተጨማሪ ወረዳና ቀበሌዎች የመያዝ ጉዳይ የተጠየቀው ጌታቸው ረዳ የኤርትራ ሰራዊት በተጨማሪነት የያዘው የትግራይ መሬት የለም በማለት አጭር ምላሽ መስጠቱም ተጠቅሷል። የኤርትራ ሰራዊት ከትግራይ መሬት እንዲወጣ ተደጋጋሚ ንግግሮች ከፌዴራል መንግስቱ ጋር እያደረግን ያለው ጌታቸው ረዳ ይህ ጉዳይ የፕሪቶሪያ ስምምነት አንድ አካል መሆኑን መዘንጋት የለበትም ሲል መናገሩ ተጠቅሷል። በጉዳዩ ዙሪያ የአገዛዙ ኮሚኒኬሽን መስሪያ ቤት ማብራሪያ አለመስጠቱም ታውቋል። የህወሓት መሪዎች የስልጣን ሽኩቻቸው ወደ ተካረረ እርምጃ ሊገባ ይችላል የሚሉ ስጋቶች ከትግራይ ሲወጡ የቆዩ ሲሆን አንዱ አንዱን አግደናል፣ አንዱ ሌላውን ህገወጥ ነው ከማለት አልፈው ጌታቸው ረዳ በነ ደብረ ጽዮን ቡድን መፈንቅለ ስልጣን ሊደረግብኝ ነው በማለት በትላንትናው ዕለት መግለጫ መስጠቱን ጠቅሰን መዘገባችን አይዘነጋም። የኤርትራ መንግስት ከህወሓት ጋር በሚስጥር መገናኘቱን በተመለከተ ሆነ በአሁኑ ወቅት እያደረጋቸው አሉ የተባሉ ወታደራዊ እንቅስቃሴዎችን በተመለከተ በይፋ የሰጠው ምላሽ የለም።
የአማራ ፋኖ ሸዋ ዕዝ አንድ የበታች አመራሩን ከኃላፊነት ማገዱን አስታውቋል። አገዛዙ ሸዋ ላይ ተጨማሪ ኮማንዶዎች የተባሉ አዲስ ምሩቆችን ለማስገባት እንቅስቃሴ መጀመሩ ታውቋል። የአማራ ፋኖ ሸዋ ዕዝ ከምክትል ህዝብ ግንኙነቶች መካከል አንዱ የሆነውን ኢንጂነር ናትናኤል አክሊሉን በጊዜያዊነት ከኃላፊነት ማገዱን አስታውቋል። በኢንጂነር ፋኖ ደሳለኝ ሲያስብ ሸዋ የሚመራ የአማራ ፋኖ ሸዋ ዛሬ ይፋ ባደረገው ደብዳቤ ለፋኖ ኢንጂነር ናትናኤል አክሊሉ የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ምክትል መምሪያ ኃላፊ በተጻፈ ደብዳቤ እግዱም መተላለፉ ተገልጿል። በጊዜያዊነት ከኃላፊነት እንዲነሳ የተደረገው ድርጅቱ ከተመሰረተበት ቀን ጀምሮ የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ምክትል መምሪያ ኃላፊ ሆኖ ሲያገለግል መቆየቱን የጠቀሰው ይኸው ደብዳቤ፣ ይሁንና ድርጅቱ ከሰጠው ኃላፊነትና እውቅና ፈቃድ ውጪ ከሌሎች ኃይሎች ጋር ስብሰባዎችን ማድረግና ከድርጅቱ መርህ ውጪ ለሚዲያዎች መግለጫ የሰጠ መሆኑን በመጥቀስ ከመስከረም 8 ቀን 2017 ጀምሮ በጊዜያዊነት ከኃላፊነት መታገዱን ይኸው ደብዳቤ አስታውቋል። እግዱ ከተላለፈ በኋላ በፋኖ ስም የሚሰጡ መግለጫዎችም ሆነ ማብራሪያዎች የአማራ ፋኖ ሸዋ ዕዝን የማይወክሉ መሆኑን ደብዳቤው አስታውቋል። ከዚህ ቀደም የአማራ ፋኖ በጎጃም ቃል አቀባዩ የነበረውን ፋኖ ማርሸት ፀሐዩን በጊዜያዊነት ማገዱ አይዘነጋም። ይህ በእንዲህ እንዳለ በተደጋጋሚ የተለያዩ ስያሜ ያላቸው ኮማንዶዎችን ወደ ሸዋ በማስገባት ያሰበውን ማሳካት ያልቻለው የአብይ አገዛዝ አዲስ ስልጠና ጨርሰዋል የተባሉ ኮማንዶዎችን ሰሞኑን በሸዋ ግንባር በተለያዩ አቅጣጫዎች ለማሰማራት አቅዶ እየተንቀሳቀሰ መሆኑን ከአገዛዙ ስልጣን አስጠባቂ ጦር ሸዋ ኮማንድ ፖስት ሾልኮ የወጣ መረጃ ይገልጻል። በጦርነቱ የተሰላቹ፣ በአለቆቻቸው ብሔር ተኮር መድሎ የተማረሩና በሞቱ ጓዶቻቸው ስም አለቆቻቸው ደሞዝ እንደሚበሉ በተደጋጋሚ ቅሬታ ሲያቀርቡ የነበሩ የአገዛዙ ወታደሮች በአሁኑ ወቅት ጦርነቱ እንደሰለቻቸው አንዳንዶች ከካምፕ እየጠፉ እንደሚሄዱና ለፋኖ እጃቸው የሰጡ የኮማንዶ አባላትን ጨምሮ የአገዛዙ ስልጣን አስጠባቂ ወታደሮች በሰላም አንዳንዶቹ ወደ ቤተሰቦቻቸው መሸኘታቸውን ተከትሎ ከጊዜ ወደ ጊዜ ኃይሉ እየተመናመነ የመጣው ኃይል በየጊዜው ተጨማሪ አዳዲስ ሰልጣኞችን ወደ ጦርነት እያስገባ መሆኑን፣ በዚህም አዳዲስ ኃይል እየመጣ ነው በሚል የሸዋ ኮማንድ ፖስት አዛዥ የተባለው የአገዛዙ ከፍተኛ ወታደራዊ አዛዦች አንዱ የኮማንዶ ኃላፊ ብርጋዴር ጀነራል ሹማ አብደታ መናገሩን እነዚሁ ምንጮች ጠቅሰዋል። አገዛዙ በሸዋ ያለውን እንቅስቃሴ ተከትሎ ከሶማሌ ድንበር የሚገኘው የአገዛዙ ስልጣን አስጠባቂ ጦር ከዚህ ቀደም አምጥቶ በከፈተው ትንኮሳ በአማራ ፋኖ ሸዋ ዕዝ የተለያዩ ብርጌዶች በተቀናጀ መንገድ በተወሰደበት ጥቃት ከፍተኛ ጉዳት ማስተናገዱን ጠቅሰን መዘገባችን አይዘነጋም። አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ዛሬም በኢየሩሳሌም ሆስፒታል ውስጥ ይገኛል። በቀጣዩ ሳምንት ተጨማሪ ቀዶ ጥገና እንደሚያደርግ ቤተሰቦቹ አስታውቀዋል። አንጋፋው ደራሲና ጋዜጠኛ ዜናነህ መኮንን በኢየሩሳሌም ባለፉት አንድ ወራት ሆስፒታል የሚገኝ ሲሆን ባለፈው ሳምንት ያደረገው የእግር ቀዶ ጥገናን ተከትሎ ህመሙ ሙሉ ለሙሉ ስላልተሻለው በዚያ ሆስፒታል ሕክምናውን እየተከታተለ ሲሆን በቀጣዩ ሳምንት ሌላ ቀዶ ጥገና እንደሚያደርግ ከልጆቹ አንዷ ወይዘሮ ቢታንያ ዜናነህ መኮንን አስታውቃለች። የህብር ሬዲዮ ቤተሰቦችና አድማጮችን ጨምሮ የዜናነህን የጤና ሁኔታ በተመለከተ በተደጋጋሚ ሲጠይቁን የቆዩ ሲሆን ዜናነህ ከህመሙ ጋር እየታገለ ዛሬም ስለ ወገኖቹ የሚያስብና የሚጨነቅ ሲሆን በሌላ በኩል ያለበትን የጤና እክል ተከትሎ በሆስፒታል ከሰርጀሪውም በኋላ ህመሙ እንዳልተሻለው ወገኖቹ እንዲጸልዩለት ጭምር ጥሪ አቅርበዋል። ወይዘሮ ቢታንያ ዜናነህ የአባቷን ሁኔታ በተመለከተ ዛሬ ወደ ኢየሩሳሌም ደውለን አግኝተናታል። አጠር ያለ አስተያየቷን ሰጥታናለች። ጤና ይስጥልኝ ቢታንያ፣ እንደምንሰነበታችሁ፣ እንዴት ነሽ?
ጤና ይስጥልኝ። እኛ ደህና ነን፣ እግዚአብሔር ይመስገን።
ከልብ አመሰግናለሁ። ቢታንያ፣ ዜናነህ አሁን ያለበት ሁኔታ እንዴት ነው? እንግዲህ ባለፈው በእግሩ ላይ ቀዶ ጥገና አድርጓል፣ ግን ከህመሙ ብዙም እያገገመ አይደለምና በአሁኑ ወቅት ያለው የጤና ሁኔታ ምን ይመስላል? ቀጣዩስ ሂደት በሐኪሞች በኩል የሚሰጡ አስተያየቶች?
እኛ ያሰብነው አዎ ከዚህ 2 ሳምንት አካባቢ ኦፕሬሽን አድርጎ ትንሽ ተስፋ ነበረን፣ ይሄ ኦፕሬሽን ይረዳል። ግን ከዛ በኋላ እንኳን ህመሙ ትንሽ ባዘበትና በጣም አሁን ሰውነቱን በጣም ያሰቃያልና አሁን ደግሞ የሚመጣው ሳምንት አዲስ ኦፕሬሽን አለና ተስፋችን እቺ ኦፕሬሽን ትንሽ ነገሮችን ታስተካክላለች። ይሄ ነው ሁኔታው አሁን።
ከልብ አመሰግናለሁ ቢታንያ። እንግዲህ ትንሽ ያው ህመም እንዳለው ወገኖቻችንም እንዲጸልዩለት ጠይቋልና አሁን ያለበት ሁኔታ ምን ይመስላል?
አሁን ያለበት በቃ እነሱ exactly ምን እንደሆነ አሁን በደንብ አልተረዱትም። ለዚህ ነው መሰለኝ እስካሁን እንደዚህ ያሰቃየው እና በቃ እነሱ አሁን ሁሉም hope የሚያደርጉት እቺ ኦፕሬሽኗ እቺ ናት የምትረዳው የሚታሰበው ማለት ነው። ጸልያለን፣ እሱም ይጸልያል እቺ ኦፕሬሽን እንድትረዳ።
እግዚአብሔር ይርዳችሁ። እንግዲህ እሱም ጤናው እንዲመለስ ሁላችንም ምኞታችን ነው። እናንተም ከጎናችሁ ሆናችሁ እያስታማችሁ ያለ ልጆቻችሁ እንግዲህ እግዚአብሔር ብርታቱን ይስጣችሁ፣ እሱንም ምሕረቱን ይስጠው። አመሰግናለሁ ቢታንያ።
አመሰግናለሁ። በጣም በጣም አመሰግናለሁ።
እግዚአብሔር ይማረው። የህብር ሬዲዮ ዝግጅት ክፍል አንጋፋው ጋዜጠኛና ደራሲ ዜና መኮንን ጤናው እንዲመለስ እግዚአብሔር ምሕረት እንዲሰጠው ምኞታችንን እየገለጽን ወገኖቹ በጸሎት እንዲያስቡት ጥሪውን እናደርሳለን። በቬጋስ ሊትል ኢትዮጵያ ልዩ የመስቀል ዝግጅት በለሆና ሬስቶራንትና ባር። በቬጋስ የሊትል ኢትዮጵያ ተጨማሪ ድምቀት በሆነው ለሆና ሬስቶራንትና ባር መስቀልን ከኛ ጋር ያሳልፉ ይላል። በልዩ ክትፎ ጭምር የሚታወቀው የቀድሞው ለሆና ካፌ ዛሬ አድጎና ሰፍቶ በዚያው ስፍራ ከፍ ብሎ ለሆና ሬስቶራንትና ባር በተንጣለለ ስፍራ ልዩ የመስቀል መስተንግዶ አዘጋጅቶ ይጠብቃችኋል። ምርጥ ክትፎን ከነሙሉ ክብሩና ባህሉ በዓሉን በሚመጥኑ ዝግጅትና አቀራረብ ሰኞ September 23 እና ማክሰኞ September 24 መስቀልን ከኛ ጋር እንዲያሳልፉ ሲል ይጋብዛል። ከቤተሰብ ከወዳጅ ዘመድ ጋር ብቅ ብለው በተንጣለለው ለሆና ሬስቶራንትና ባር መስቀልን በደስታ ያሳልፉ። ስልክ 702 901 7280፣ አድራሻ ፍላሚንጎና ዲኬተር 4825 West Flamingo Suite 6 እና 7 ፍላሚንጎና ዲኬተር ላይ ይገኛል። እንኳን አደረሳችሁ። ለሆና ሬስቶራንትና ባር።
ዓለም አቀፉ የድንበር የለሽ የጋዜጠኞችም ተቋም በእንግሊዝኛው ምህጻረ ቃል RSF እና የስዊድን የሕግ ባለሙያዎች በጋራ በመሆን በኤርትራ ፕሬዚዳንት አቶ ኢሳያስ አፈወርቂና በከፍተኛ ባለስልጣናቶቻቸው ላይ በሰብአዊ ፍጡር ላይ የተደረገ ጭካኔ አድርሷል የሚል የክስ ፋይል ተጠናክሮ እንዲቀጥል ጥሪ አቀረቡ። መንበሩን በፓሪስ ፈረንሳይ ያደረገው Reporters Sans Frontières በመስከረም ወይም በፈረንጆቹ September 23 2024 ከ3 ቀናት በኋላ በኤርትራ የጸጥታ ኃይሎች በቁጥጥር ስር ከዋለ ድፍን 23 ዓመት የሚያስቆጥረው ትውልደ ኤርትራዊው የስዊድን ዜግነት ያለው ጋዜጠኛ ዳዊት ይስሐቅ ያለ አግባብ መታሰሩን በተመለከተ ከዛሬ 10 ዓመት በፊት የስዊድን አቃቢ ሕግ በፕሬዚዳንት ኢሳያስ አፈወርቂና በከፍተኛ ባለስልጣናቶቻቸው ላይ ክስ እንዲመሰረት አቤቱታ ቢያቀርቡም ጋዜጠኛውን ለማስለቀቅ የተጀመረው ውይይት እንዳይስተጓጎል የስዊድን የውጭ ጉዳይ ሚኒስትር በመስጋት የክስ ፋይሉን በእንጥልጥል እንዲቆይ ማድረጉን Reporters Sans Frontières አውስቷል። እንደ ጋዜጠኞች ተሟጋቹ ድርጅት ዳይሬክተር አንቶኒ ብሬነንድ እና በጋዜጠኛ ዳዊት ይስሐቅም የህግ አማካሪዎች በጋራ የቀረበው የክስ ፋይል ባለፉት አስርት ዓመታት ከኤርትራ መንግስትም ሆነ ከስዊድን አቻ ምንም አይነት መልካም ወሬ ባለመሰማቱ በጋዜጠኛ ዳዊት ላይ የደረሰው የሰብአዊ መብት ጥሰት ወንጀልን የስዊድን ፖሊስም እንዲያጣራ የስዊድን መንግስትም ዓለም አቀፍ ግዴታውንም እንዲወጣም እንጠይቃለን ብለዋል። የ59 ዓመቱ ጋዜጠኛ ዳዊት የሙያ ባልደረቦቹ ስዩም ፀሐዬ፣ ተመስገን ገብረ ኢየሱስ እንደዚሁም አማኑኤል አስራት ያለ ፍርድ ቤት ውሳኔም በዓለም ላይ ለረጅም ዓመታት በእስር ቤትም ከሚማቀቁ ጋዜጠኞች መካከል ተጠቃሾች መሆናቸውን Reporters Sans Frontières በዘገባው ላይ ጠቅሷል። ሴቲት የተባለውን የግል ጋዜጣ በጣምራ ባለቤትነትም ያስተዳድር የነበረው ጋዜጠኛ ዳዊትና 10 ጓደኞቹ በኤርትራ ውስጥ ዲሞክራሲያዊ ስርዓት ይስፈን የሚል ጥያቄ ካነሱ 15 የኤርትራ ታዋቂ ፖለቲከኞች ወይም በእንግሊዝኛው ምህጻረ ቃል G15 ጋር ለእስራት መዳረጋቸውን ከቤተሰቦቻቸው፣ ከጠበቆቻቸውና ከሃይማኖት አባቶች ጋር እንደማይገናኙ መረጃዎችም ገልጸዋል።
ኢትዮጵያ ወደ ፑንትላንድ የጦር መሳሪያ እያስገባች ነው ስትል ሶማሊያ ከሳለች። ቱርክ የጀመረችውን ማደራደር ወደ ተናጠል ውይይት አውርዳለች። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቅ የጦር መሳሪያዎች በህገወጥ መንገድ ከኢትዮጵያ በኩል ወደ ፑንትላንድ እየገባ ነው በማለት የከሰሱ ሲሆን ዛሬ አርብ መስከረም 10 ቀን 2017 ዓ.ም የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ባወጣው መግለጫ በኢትዮጵያ የተፈጸመ ነው ያለውን ድርጊት በብርቱ አውግዞ ወደ ፑንትላንድ መሳሪያ እያስገባች ነው ሲል ከሷል። ሶማሊያ ይህ አይነቱ ያልተገለጸ ህገወጥ የጦር መሳሪያ በኢትዮጵያ ድንበር በኩል የግዛቴ አካል ናት ወደምትላት ፑንትላንድ ክልል እየገባ ስለሆነ ድርጊቱ እንዲቆም አሳስባለሁ ያለች ሲሆን ቢቢሲ ከሶማሊያ መንግስት በኩል የተሰነዘረውን ክስ በተመለከተ የኢትዮጵያ አገዛዝ ምላሽ እንዲሰጥ በውጭ ጉዳይ ሚኒስቴር በኩል ለማግኘት ያደረገው ጥረት ለጊዜው እንዳልተሳካ አስታውቋል። የፑንትላንድ ማስታወቂያ ሚኒስትር ከኢትዮጵያ ገባ ስለተባለው የጦር መሳሪያ በተመለከተ ጉዳዩ በማህበራዊ ሚዲያ ላይ ሲዘዋወር ከማየታቸው ውጪ ምንም አይነት የጦር መሳሪያ ከኢትዮጵያ አልገባም ሲሉ ለቢቢሲ ሶማሊኛ ምላሽ መስጠታቸው ተጠቅሷል።
የሶማሊያ መንግስት ባወጣው በዚሁ መግለጫ ላይ ይህ የጦር መሳሪያ ዝውውር የሶማሊያ ሉዓላዊነት የሚዳፈር ከመሆኑም ባሻገር ቀጠናውን ወደ ትርምስ እንዲያመራ መንገድ ይከፍታል ሲል አስጠንቅቋል። የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር በመግለጫው አሁን ከኢትዮጵያ ወደ ፑንትላንድ ግዛት የጦር መሳሪያ የጫኑ ሁለት ተሽከርካሪዎች ያለ ዲፕሎማሲያዊ ግንኙነት ወይም ይሁንታ ተልከዋል ሲሉ ጠቅሰው ይህ ግልጽ የሉዓላዊነት ጥሰት ነው ብለዋል። በኢትዮጵያ በኩል ተፈጽሟል የተባለው ድርጊት በሶማሊያ የግዛት አንድነት የተፈጸመ ጥሰት ማሳያ ነው በማለት የከሰሰው መግለጫ ክስተቱ ከኢትዮጵያ ዓለም አቀፍ ሕግና ለቀጠናው መረጋጋት ያላት ፈቃደኝነት እንደሚያሳስበው በመግለጫው ጠቅሶ ሶማሊያ የኢትዮጵያ መንግስት እንዲህ አይነት ተግባሩን በፍጥነት እንዲያቆም ስትል ጠይቃለች። ከዚህ ቀደም በተመሳሳይ ባለፈው ዓመት ሐምሌ ወር ላይ በማዕከላዊ ሶማሊያ ጋልሙዱግ ግዛት የኢትዮጵያ መንግስት ወደ ሶማሊያ የጦር መሳሪያ አስገብቷል በሚል ክስ ቀርቦ የነበረ ቢሆንም የአካባቢው ነዋሪዎችና ባለስልጣናት ክሱን ውድቅ ማድረጋቸውን ይኸው ዘገባ አስታውሷል። ባለፈው ዓመት ጥር ወር ላይ ኢትዮጵያ ሶማሊያ የግዛቷ አካል አድርጋ ከምትቆጥራት ሶማሌላንድ ጋር ያደረገችውን የመግባቢያ ስምምነት ተከትሎ ኢትዮጵያ በኤደን ባህረ ሰላጤ የባህር ኃይል ጦር ሰፈር ለመገንባትና የወደብ ኪራይን ያካትታል የተባለውን ስምምነት ተከትሎ ሶማሊያ ከተቃውሞ ጀምራ ከቱርክና ከግብጽ ጋር ወታደራዊ ስምምነት እስከ ማድረግ መድረሷ አይዘነጋም። በኢትዮጵያና በሶማሊያ መንግስት መካከል የተፈጠረውን ውጥረት ለማርገብ የቱርክ መንግስት ከዚህ ቀደም የሁለቱን ሀገራት ውጭ ጉዳይ ሚኒስትሮች አነጋግሮ የነበረ ቢሆንም ነገር ግን በአሁኑ ወቅት በተናጠል ለማናገር መወሰኑን አስታውቋል። ኢትዮጵያና ሶማሌላንድ ያደረጉት በተባለው ስምምነት ኢትዮጵያ በኤደን ባህረ ሰላጤ 25 ኪሎ ሜትር የሚረዝም የባህር ጠረፍ ለ50 ዓመታት በሊዝ እንድትይዝና ወታደራዊ ጦር ሰፈር እንድትመሰረት በምትኩ ለሶማሌላንድ የሀገርነት እውቅና እንድትሰጥ እንደሚያስችል ተገልጾ የነበረ ሲሆን ሶማሊያ ስምምነቱ ሉዓላዊነትና ዓለም አቀፍ ሕግን ይጥሳል በማለት ዛሬም ድረስ እየተቃወመች ይገኛል። ቱርክ ኢትዮጵያና ሶማሊያን ለሶስተኛ ጊዜ ድርድር ከማድረጋቸው በፊት በተናጠል የማናገር እቅድ እንዳላት የአገሪቱ ውጭ ጉዳይ ሚኒስትር በትላንትናው ዕለት መግለጫ ሰጥተዋል። የአብይ አገዛዝ ጦርነት በከፈተበት አማራ ክልል የቤንዚን እጥረት ተከትሎ ኢኮኖሚያዊ ጫና እየተፈጠረ መሆኑን ነዋሪዎችና ነጋዴዎች እየተናገሩ ነው። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ባለፉት ወራት ወደ ክልሉ የሚገባ ቤንዚን ደረጃ በደረጃ እንዲቀንስ ማድረጉን ተከትሎ የቤንዚን እጥረት እየተከሰተ ባለስልጣናት ተሻርከው በህገወጥ መንገድ በጥቁር ገበያ ጭምር እየተሸጠ መሆኑ ቅሬታ ሲቀርብ የቆየ ሲሆን ይህንኑ የሚያጠናክሩ መረጃዎች ዛሬም ቀርበዋል። በአማራ ክልል ያለው የነዳጅ እጥረትና ህገወጥነት በትራንስፖርት ዘርፉ ላይ ከፍተኛ ጉዳት እያስከተለ ነው ሲሉ ነዋሪዎችና አሽከርካሪዎች መናገራቸውን ጠቅሶ DW ዘግቧል። አንዳንድ የባለሶስት እግር ተሽከርካሪዎች ወይም ባጃጅ በቤንዚን እጥረት ምክንያት ስራቸውን ማቆማቸውን የጠቀሱ ሲሆን የንግድና ገበያ ልማት ቢሮ በበኩሉ ህገወጥነት መኖሩን አምኖ ለነዳጅ እጥረት መፈጠር የተለያዩ ችግሮች አሉ በማለት መናገሩ ተጠቅሷል። በአማራ ህዝብ ላይ ጦርነት ከተከፈተ በኋላ በተለይም ባለፈው አንድ ዓመት በተፈጠረው ሰፋ ያለ የነዳጅ እጥረት በስራቸው ላይ ከፍተኛ ተጽዕኖ እንደፈጠረባቸው አንዳንድ የክልሉ ነዋሪዎችና አሽከርካሪዎች መናገራቸውን የጠቀሰው የDW ዘገባ በተለይ በቤንዚን የሚንቀሳቀሱ ተሽከርካሪዎች በግብአቱ እጥረት ምክንያት ከገበያ ውጪ እንደሆኑ አንድ የባህር ዳር ከተማ አሽከርካሪ መናገራቸውም ተዘግበዋል። ቤንዚን በጣም አሳሳቢ ሆኗል። እኔ በቤንዚን እጥረት ምክንያት ስራ ካቆምኩ አንድ ወር አስቆጥሬያለሁ በማለት ቤንዚን ከማደያ እያገኙ አለመሆኑን ይልቁንም ከማደያ ከሚሸጥበት በእጥፍ በህገወጥ መንገድ እንደሚገዙ አመልክተው ያም ሆኖ ግን አትራፊ እንዳልሆነ የተናገሩት ስራ ፈቶ ከቤት መዋል ይሻላል ከሚል ስራውን እንደሚሰሩ ጭምር ተናግረዋል። የሌላ ባጃጅ ወይም ባለሶስት እግር ተሽከርካሪ ሹፌር 2 ሊትር ቤንዚን እስከ 350 ብር እንደሚገዛ ጠቅሶ ይህ በነዳጅ ማደያ ከ160 ብር እንደማይበልጥና ስራ ላለማቆም ሲል በህገወጥ መንገድ ከጥቁር ገበያ ገዝቶ እንደሚጠቀም አስታውቋል። የጎንደር ከተማ ነዋሪ በበኩላቸው በሰጡት አስተያየት የቤንዚን እጥረት የተፈጠረው በህገወጥ መንገድ ከማደያዎች ስለሚሸጥ መሆኑን ይህም ደግሞ በትራንስፖርት ታሪፍ ላይ ከፍተኛ ጭማሪ ማስከተሉን ይልቁንም ከፍተኛ የሆነ ህገወጥነት እንዳለ ጠቅሰው በሌሊት በበርሜል እየተቀዳ ወደ ህገወጥ ንግድ እንደሚሄድ ሁሉም ያውቃል በማለት የነዳጅ እጥረት ቢኖር ኖሮ እንዴት ማደያ ላይ የለም ተብሎ በየቦታው በሃይላንድ ላስቲክ ያለ ከልካይ በይፋ በህገወጥ መንገድ በከፍተኛ ዋጋ ይሸጣል ሲሉ መጠየቃቸውንም ዘገባው አመልክተዋል። የክልሉ ንግድና ገበያ ልማት ቢሮ ምክትል ኃላፊ የተባሉት አቶ ፈንታ ፈጠነ ለቤንዚን እጥረቱ አንዱ ምክንያት በክልሉ የታወጀው ጦርነት በነዳጅ ጫኞች ላይ ተጽዕኖ መፍጠሩን የገለጹ ሲሆን ማደያዎች የመጣላቸው ነዳጅ በዋናነት ቤንዚን ለታለመለት ዓላማ ያለማዋልና የቁጥጥር ማነስ ይታያል ሲሉ መናገራቸው ተዘግበዋል። አገዛዙ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በተደጋጋሚ ኢኮኖሚያዊ ጫናዎች በማድረስ ጦርነቱን ለማሸነፍ ሲንቀሳቀስ የቆየ ሲሆን በቅርቡ ከተለያዩ አካባቢዎች ከባንኮች ብር በማሸሽ ጭምር የብር እጥረት እንዲፈጠርና ኢኮኖሚ ጫናው እንዲባባስ እየሰራ መሆኑን ጠቅሰን መዘገባችን አይዘነጋም። በህገወጥ መንገድ በገበያ ውስጥ የሚቸረቸረው ነዳጅ ምንጩ ነዳጅ ማደያዎች ቢሆንም ከነዳጅ ማደያዎች አውጥቶ በሚሸጠው ሂደት ውስጥ ባለስልጣናትና ካድሬዎች ተሳትፎ እንዳላቸው ከዚህ ቀደም ቅሬታ ሲቀርብ እንደነበር አይዘነጋም።
ትራምፕ በምርጫ ከተሸነፉ አይሁዳውያንን ተጠያቂ እንደሚያደርጉ መናገራቸው አዲስ አጀንዳ ሆኗል። የትራምፕ የምርጫ ቅስቀሳ ቡድን ብርቱ ፉክክር በሚደረግባቸው ግዛቶች የትውልድ አይሁዳውያንን ድምፅ ማግኘት ትልቅ ጉዳይ ማድረጋቸውም ተጠቅሷል። ትራምፕ ምርጫውን የሚሸነፉ ከሆነ እስራኤል በ2 ዓመት ውስጥ ትጠፋለች ሲሉ የተናገሩ ሲሆን ትራምፕ በምርጫ ከተሸነፉ አይሁዶችን ተጠያቂ እንደሚያደርጉ መናገራቸው ተዘግቧል። የሪፐብሊካን ፕሬዝዳንታዊ እጩ የሆኑት የቀድሞ ፕሬዝዳንት ዶናልድ ትራምፕ በመጪው ጥቅምት ወር መጨረሻ በሚካሄደው ምርጫ በዲሞክራት እጩዋ ካማላ ሃሪስ የሚሸነፉ ከሆነ የአይሁድ አሜሪካውያን መራጮችን በከፊል ተጠያቂ እንደሚያደርጉ መናገራቸው በዘገባው ተመልክተዋል። በእስራኤል አሜሪካውያን የብሔራዊ ምክር ቤት ስብሰባ ላይ የተገኙት ትራምፕ ሃሪስ በአሜሪካ አይሁዶች ድጋፍ የመራቻቸው መሆኑን በቅሬታ ያነሱ ሲሆን ትራምፕ ሃሪስ ምርጫውን የሚያሸንፉ ከሆነ እስራኤል እንደምትጠፋና ለዚህም ዲሞክራቶችን የመምረጥ ዝንባሌ ያሳዩት አይሁዳውያን በከፊል ተጠያቂ ይሆናሉ ሲሉ ሞግተዋል። ትራምፕ ለተሰበሰበው ሕዝብ 60% የሚሆነው መራጭ ጠላትን ከመረጠና ይህን ምርጫ ከተሸነፍኩ የአይሁድ ሕዝብ ችግር ይገጥመዋል፣ እስራኤል በ2 ዓመት ውስጥ ትጠፋለች ያሉ ሲሆን ትራምፕ ሃሪስ በአይሁድ መራጮች ውስጥ 60% እየመሩ መሆናቸውን የሚያሳይ የህዝብ አስተያየት በዋቢነት ጠቅሰዋል። ትራምፕ ባሸነፉበት እንደ አውሮፓ አቆጣጠር የ2016 ምርጫና በተሸነፉበት የ2020 ምርጫ ከ30% በታች የአይሁድ ድምጽ ማግኘታቸው ቅር እንዳሰኛቸው የገለጹ ሲሆን ፕሬዚዳንቱ የጠቀሱት የህዝብ ድጋፍ የትኛው እንደሆነ ባይገልጹም የፔው ሪሰርች የቅርብ መረጃ የአሜሪካ አይሁዳውያን ከትራምፕ ይልቅ ሃሪስን እንደሚመርጡ ማሳየታቸውን ጠቁመዋል። ትራምፕ ከዚህ ቀደም ብሎ በተካሄደ ጉባኤም በአሜሪካ ውስጥ ጸረ ጽዮናዊነት፣ ጸረ አይሁድ በጽኑ እንደሚታገሉ የተናገሩ ሲሆን የትራምፕ የምርጫ ቅስቀሳ ቡድን ብርቱ ፉክክር በሚደረግባቸው ግዛቶች የትውልድ አይሁዳውያንን ድምጽ ማግኘትን ትልቅ ጉዳይ ማድረጉም ታውቋል። ለ10 ዓመታት በተካሄዱ የፌዴራል ምርጫዎች የአሜሪካ አይሁዶች ለዲሞክራቶች ያዘነብላሉ። ነገር ግን በአይሁዶች ድምጽ ሊኖር የሚችል የተወሰነ ለውጥ የመጪው ምርጫ አሸናፊ ይወስናል የሚል ግምትም ወጥቷል። ፕሬዚዳንት ባይደን በአውሮፓ አቆጣጠር በ2020 ምርጫ በ81 ሺህ ድምጽ ባሸነፉበት ብርቱ ፉክክር በሚካሄድበት ፔንሲልቬኒያ ግዛት 400 ሺህ አይሁዳውያን የሚኖሩ ሲሆን የሃሪስ የምርጫ ቅስቀሳ ቃል አቀባይ ሞርጋን ፊንኬልቲን ትራምፕ ጸረ ጽዮናዊ ናቸው የሚል ትችት የሰነዘሩ ሲሆን ትላንት ባሰሙት ንግግር አይሁድ አማች እንዳላቸው ያስታወሱት ትራምፕ ጸረ ጽዮናዊ ናቸው የሚለውን ክስ ውድቅ ማድረጋቸውም ተዘግበዋል። ትራምፕና ካማላ ሃሪስ በቅርቡ አድርገውት በነበረ የምርጫ ክርክር ትራምፕ በክርክሩ መበለጣቸውን ተከትሎ ዳግም አብረው ለመከራከር ፍላጎት እንደሌላቸው መግለጻቸውን ጠቅሰን መዘገባችን ይታወሳል።
በአፍሪካ አህጉር ውስጥ የህገወጥ የሰው አካል ሽያጭም እየተስፋፋ መሄዱም ተገለጸ። ከህገወጥ ንግዱ በአመትም ከ1 ቢሊዮን ዶላር በላይ ይገኛልም ተብሏል። DW የእንግሊዝኛው ክፍለ ጊዜም የተለያዩ የሕክምና ምንጮችን ጠቅሶ እንደዘገበው በህገወጥ ደላሎችና ገንዘብም በሚመኙ የሕክምና ባለሙያዎችም ይካሄዳል የተባለው የህገወጥ የሰውነት አካል ሽያጭ በከፍተኛ ደረጃ በአፍሪካ አህጉር ውስጥ ቢጧጧፍም የአብዛኛው ህዝብን ትኩረት ግን ዛሬም ድረስ አልሳበም ብሏል። በኢኮኖሚያቸው የተጎዱ ወገኖችን በአብዛኛው ኢላማ ያደረገው የህገወጥ የሰውነት አካል ሽያጭ በጎረቤት ኬንያ፣ በሊቢያ፣ በናይጄሪያ፣ በደቡብ አፍሪካና በግብጽ በከፍተኛ ደረጃ ይካሄዳል ተብሎ እንደሚገመት መረጃዎችም ይጠቁማሉ። መቀመጫውን በአሜሪካ ዋሽንግተን ዲሲ ያደረገው Global Financial Integrity የተሰኘው በሙስና፣ በህገወጥ የገንዘብ ዝውውር፣ money laundering እና ህገወጥ ንግድ ላይ የሚያተኩረው ሀሳብ አፍላቂ ተቋም ከህገወጥ የሰውነት ክፍል ሽያጭ ጋር በተካሄደ ህገወጥ ግብይት በአፍሪካ አህጉር ውስጥ በአመት ከ840 ሚሊዮን እስከ 1.7 ቢሊዮን የአሜሪካን ዶላር ይገኛልም ብሏል። በጎረቤት ኬንያ ኤልዶሬት አካባቢ ለገንዘብ ሲባል የሰውነታቸውን አካል የሚሸጡ ወጣቶችም ቁጥር መጨመሩን፣ ኩላሊታቸውንም የሚሸጡ ሰዎች እስከ 6000 የአሜሪካን ዶላር እንደሚሰጣቸው ከአውሮፓ ፓርላማ የተገኘ ሰነድ እንደገለጸው የኩላሊት ችግር የገጠማቸው ሰዎች ከ150 ሺህ የአሜሪካን ዶላር በላይ መክፈል እንደሚጠበቅባቸው ተገልጿል። በኬንያ ውስጥ የደህንነትም ተቋም ተመራማሪው ዊልስም ኦኮማ የሰውነታቸውን ክፍል የሚሸጡ ወጣቶች በሆዳቸው ላይ የሚታየውን ጠባሳ ወጣቶቹ አቃቢ ሕግም እንዳይከሳቸው የስጋትም ድባብ እንደሌለባቸው ገልጸው አብዛኞቹ የሰውነት አካላቸውን ሸጠው ሞተር ሳይክል ወይም አዲስ ቤት ይገዛሉ። እነርሱም ሌሎችን ወጣቶችን ተመሳሳይ አቋራጭ የብልጽግና መንገድም እንዲያገኙ ይገፋፋሉ ወይም ይደልላሉ ብለዋል።
እስራኤል በሊባኖስ የወሰደችውን የአየር ጥቃት ተከትሎ 7 ሚሊዮን ዶላር ዋጋ ወጥቶበት የነበረው የሂዝቦላ አመራር ጭምር መገደሉ ታውቋል። ኢብራሂም አኪል ሬድዋን የተሰኘው የሂዝቦላ ተዋጊ ኃይል የሚመራው አመራር የነበረ ሲሆን አሜሪካ ከዚህ በፊት የነበረበትን ለጠቆመ 7 ሚሊዮን ዶላር ሰጣለሁ ብላ ነበር። የእስራኤል ጦር በሊባኖስ መዲና ቤይሩት ባደረሰው የአየር ጥቃት ኢብራሂምን ጨምሮ 8 ሰዎች ሲገደሉ 59 ሰዎች መቁሰላቸው ታውቋል። 7 ሚሊዮን ዶላር ዋጋ ወጥቶበት የነበረው የሂዝቦላ አመራር በእስራኤል የአየር ጥቃት የተገደለ ሲሆን ከአንድ ዓመት በፊት የሐማስ ታጣቂዎች በእስራኤል ላይ ድንገተኛ ጥቃት መሰንዘራቸውን ተከትሎ የተጀመረው ጦርነት መልኩን ቀይሮ አሁን ላይ ፊቱን ወደ ሊባኖስ አዙሯል። የእስራኤል ጦር ከትላንት ጀምሮ በደቡባዊ ሊባኖስ በኩል ከፍተኛ የተባለ ጥቃት ያደረሰ ሲሆን ዛሬ ማምሻውን በወጡ መረጃዎች በሀገሪቱ መዲና ቤይሩት የአየር ጥቃት የተሰነዘረ ሲሆን በዚህ ጥቃት ከዚህ በፊት በአሜሪካ ይፈለግ የነበረው የሂዝቦላ ሬድዋን ኃይል ኮማንደር የሆነው ኢብራሂም አኪል መገደሉንም የፈረንሳዩ ዜና አገልግሎት ዘግቧል። እንደ ዘገባው ከሆነ ከኢብራሂም አኪል በተጨማሪ 8 ሰዎች ሲገደሉ 60 ያህል ሰዎች ቆስለዋል። እስራኤል የሂዝቦላ ከፍተኛ አመራር መካከል ባሳለፍነው ሐምሌ ወር ፉአድ ሽኩር በደቡባዊ ሊባኖስ መግደሏን ያስታወሰው ይህ ዘገባ ኢብራሂም እንደ አውሮፓ አቆጣጠር በ1983 ላይ በቤይሩት በሚገኘው የአሜሪካ ኤምባሲ በደረሰው የቦምብ ጥቃት እንዲሁም በዚሁ ተመሳሳይ ዓመት በሊባኖስ የሚኖሩ የአሜሪካ ባህር ኃይል አባላት ላይ የተፈጸመውን ጥቃት አቀነባብሯል ተብሎ ይፈለግ የነበረ ሲሆን በመላው ሊባኖስ የኮሚኒኬሽን መሳሪያዎች መፈንዳታቸውን ተከትሎ ከ37 በላይ ሰዎች ሲገደሉ ከዚህ ሴራ ጀርባ እስራኤል እጇ እንዳለበት ሂዝቦላ የገለጸ ሲሆን ፍንዳታዎቹን ተከትሎ ሊባኖሳውያን በእጃቸውና ቤታቸው ውስጥ ያሉ የቴክኖሎጂ መሳሪያዎችን እየጣሉ ነው ተብለዋል። እስራኤል ሊባኖስ የሚገኙ 100 የሂዝቦላ ሮኬት ማስወንጨፊያ ማውደሟን ያስታወቀች ሲሆን ብዙዎቹ ሮኬቶች ወደ እስራኤል ለመተኮስ የተዘጋጁ እንደነበሩም ተጠቅሰዋል። እስራኤል መከላከያ ኃይል እንዳለ ወደ እስራኤል ለመላክ ዝግጅት ላይ የነበሩት ማስወንጨፊያዎች ናቸው የወደሙት ያለ ሲሆን እስካሁን በጥቃቱ የሞተ ሰው ስለመኖሩ በመንግስት የሚተዳደረው የሊባኖሱ ናሽናል ኒውስ ኤጀንሲ ሐሙስ አመሻሹን እስራኤል በደቡባዊ ሊባኖስ 52 የአየር ጥቃት ማድረጓን አስታውቆ የነበረ ሲሆን ሊባኖስ በምላሹ ሰሜን እስራኤል የሚገኙ ወታደራዊ ቦታዎችን መታለች ማለቱም ተዘግቧል። የሂዝቦላ መሪ ሐሰን ናስራላ በያዝነው ሳምንት በአገሪቱ በተለያዩ ስፍራዎች የደረሱ ፍንዳታዎችን ተከትሎ ጥቃቶች ቀይ መስመር ጥሰዋል በማለት እስራኤል ጦርነት ማወጇን ተናግራ የነበረ ሲሆን እስራኤል ከሰሞኑ በጥቃቅን የቴክኖሎጂ መሳሪያዎች ሊባኖስ ውስጥ ለደረሱ ጥቃቶች ዛሬም ድረስ ኃላፊነት አልወሰደችም። ማክሰኞና ረቡዕ በደረሱ ጥቃቶች ፔጀሮችና ወኪቶኪዎች በተመሳሳይ ሰዓት ፈንድተው 37 ሰዎች ሲሞቱ 3000 ገደማ ደግሞ መቁሰላቸውን የሊባኖስ ባለስልጣናት አስታውቀዋል። ይህ በእንዲህ እንዳለ በሊባኖስ የደረሱ ጥቃቶችን ተከትሎ በቀጠናው ምን ሊከሰት ይችላል የሚሉ ስጋቶች እያደጉ ሲሆን እስራኤል ሂዝቦላ መዳከሙን ተከትሎ ጥቃት ልትፈጽምና ወታደሮቿ ልታስገባ ትችላለች የሚሉ ግምቶችም አብረው ወጥተዋል። በሊባኖስ መዲና ቤሩት ነዋሪዎች ተንቀሳቃሽ ስልካቸውና ሌሎች ጥቃቅን የቴክኖሎጂ መሳሪያዎች የሚጠቀሙት በስጋት ተውጠው ሲሆን ስጋቱ በተለይ በኢራን የሚደገፈው ሂዝቦላና በእስራኤል መካከል የለየለት ጦርነት ሊከሰት ይችላል የሚለው ፍርሃትም ተከትሎ መምጣቱ ታውቋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።